ስብሕት በአርያም።
የዕለቱ ምስባክ መዝሙር 64 ቁጥር 4።
ብፁዕ ዘኀረይኮ ወዘተወከፍኮ ወዘአኅደርኮ ውስተ አዕጻዲከ። ጸገብነ እግዚኦ እምበረከተ ቤትከ።
የሉቃስ ወንጌል ምዕራፍ 10 ቁጥር 29። እርሱ ግን ራሱን ሊያጸድቅ ወዶ ጌታችን ኢየሱስን ባልንጀራዬ ማን ነው አለው ይላል። ብዙዎች ሰዎች ባልንጀራ ለማድረግ የሚፈልጉት በማናቸውም ሁኔታ በራሳቸው ደረጃ መጠን ያለውን ሰው ነው። ለምሳሌ አይሁድ ባልንጀራ የሚሉት አይሁዳዊውን ነው። አይሁዳዊነት የሌለውን ግን እንደ ባልንጀራ አይቆጥሩትም። ለምሳሌ አንዲት ባዕድ አሕዛባዊት ሴት ልጅ ለመውለድ በምጥ ተይዛ ብታገኛት አትርዳት የሚል የአይሁድ ትእዛዝ አለ። በዕለቱ ምንባባችን የተጠቀሰው አንድ ሕግ አዋቂ ሰው የኦሪት መምህር የዘላለም ሕይወትን ለመውረስ ምን ላድርግ ብሎ የፈተና አይነት ጥያቄ ባቀረበ ጊዜ እግዚአብሔርን በፍጹም ልቦናው፣ በፍጹም ነፍሱ፣ በፍጹም ኃይሉና በፍጹም አሳቡ እንዲወድ ባልንጀራውንም እንደ ራሱ እንዲወድ ስለተነገረው ባልንጀራዬ ማን ነው ብሎ እንደገና ሌላ ጥያቄ አቀረበ። ሕግ አዋቂው ባልንጀራዬ ማን ነው ማለቱ ለእርሱ ባልንጀራ ሊሆን የሚችል እንደሌለና እርሱ ብቻ ጻድቅ እንደሆነ ለመግለጥ መፈለጉን ያመለክታል። ጌታችን ግን የደጉን ሳምራዊ ታሪካዊ ምሳሌ ተንትኖ ካስረዳው በኋላ ባልንጀራው ማን እንደሆነ ገልጦ ነግሮታል። የሕግ አዋቂው ባልንጀራ እንደ እርሱ ያሉት ጸሐፍትና ፈሪሳውያን ወይም የሥጋ ወገኖቹ አይሁድ ብቻ ሳይሆኑ በወንበዴዎች አደጋ የደረሰበት መንገደኛ ባልንጀራው መሆኑን አስረዳው። በዚህ አንጻር የእኛም የእያንዳንዳችን ባልንጀራ በማናቸውም ሁኔታ በራሳችን ደረጃ መጠን ያለው ብቻ ሳይሆን ወይም በዘር፣ በጾታ፣ በጎሳ፣ በሌላም ነገር የሚመስለን ብቻ ሳይሆን በአርአያ እግዚአብሔር የተፈጠረው ችግር የደረሰበትና ከእኛ አንዳች እርዳታ የሚያስፈልገው ሁሉ ባልንጀራችን እንደሆነ መገንዘብ ይኖርብናል። ጌታችን ራሱ ችግረኞችን ወንድሞቼ ይላቸዋልና ማቴዎስ 25:40። ካህኑና ሌዋዊው ወንበዴዎች አደጋ የጣሉበት ሰው የሞተ መስሏቸው እንዳይረክሱ ቀርበው ሊነኩት ስላልፈለጉ አልፈውት ሄዱ። ጉዳት የደረሰበትን ሰው ሁኔታ በመቅረብ ከማየትና ከመርዳት ይልቅ የሞተውን ሰው በድን የሚነካ እስከ 7 ቀን ርኩስ ነው፣ ዘኍልቍ ምዕራፍ 19 ቁጥር 11 የሚለውን ኦሪታዊ ሕጋቸውን ሊጠብቁ ፈለጉ። ነገር ግን የርኩሰትን ሕግ ከመጠበቅ ይልቅ ጉዳት የደረሰበትን ሰው መርዳት እንደሚበልጥ ሊገነዘቡ በተገባ ነበር። ከመሥዋዕት ይልቅ ምሕረትን እወዳለሁ የተባለውንም ማስታወስ ይገባቸው ነበር። ሆሴዕ ምዕራፍ 6 ቁጥር 6። የዘላለም ሕይወትን ለመውረስ የሚያስችለውም የርኩሰት ሕግን መጠበቅ ሳይሆን ጉዳት የደረሰበት ባልንጀራን መርዳት ነው። በወንበዴዎች እጅ የወደቀው ሰው አይሁዳዊ ሲሆን እርዳታ ያደረገለት ደግሞ በአይሁድ ዘንድ ከነዜጎቹ የተጠላውና የተናቀው እንደ ተጠላ ጠላትም የተቆጠረው ሳምራዊ ነበር። ቢሆንም ሳምራዊው በቀልን ሳያስብ ለተቸገረው አይሁዳዊ ሰው የተቻለውን ሁሉ አደረገለት። እኛም ልማድን፣ ዘርን፣ ሀገርን፣ ጾታን ሳንለይ ሰዎችን ሁሉ ልንወዳቸው፣ ልንረዳቸውና የሚያስፈልጋቸውን ነገር ሁሉ ልናደርግላቸው እንደሚገባን ከደጉ ሳምራዊ እንድንማር ያስፈልጋል። በችግር ላይ ያለ የማንም ሕዝብ ወገን የሆነ ማንኛውም ሰው ባልንጀራችን ነው። ስለሆነም እርዳታችን ጠባብ ሳይሆን እንደ እግዚአብሔር ፍቅር ሰፊ መሆን አለበት። እርዳታችን ተግባራዊ መሆን አለበት እንጂ የሐዘን ስሜትን መግለጥ ብቻ መሆን የለበትም። ካህኑና ሌዋዊው በወንበዴዎች የወደቀውን ሰው ባዩት ጊዜ ልባቸው በሐዘን ሳይነካ እንደማይቀር አያጠራጥርም። ግን ከሕጋቸው አንጻር ምንም አላደረጉለትም። ሐዘን ወይም ርኅራኄ እውነት እንዲሆን ተግባር መኖር አለበት። እኛስ ዛሬ በሀገራችን፣ በሰፈራችን፣ በመንደራችን ብዙ የተጎዱ ሰዎች፣ ብዙ የቆሰሉ ወይም ደግሞ የተፈናቀሉ፣ በጠኔ በረሃብ ችግር ላይ የወደቁትን ልንረዳቸው፣ ልናግዛቸው፣ ወንድሜ ወገኔ ልንላቸው ያስፈልጋል። አምላካችን እግዚአብሔር መልካሙን ሁሉ አድርገን መንግሥቱን እንድንወርስ ቅዱስ ፈቃዱ ይሁንልን። በሰማነው ቃል ይባርከን።